ሊላህ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን አማ በዕዱ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ከቁርአን ጋር ተያያዥነት ያላቸው መልእክቶች በዚህ አቅዋም በተሰኘው ፕሮግራም እየደረሱ ይገኛሉ። ቁርአን አላህ ስብሓነሁ ወተዓላ ለሰው ልጆች ሲያወርደው በጣም የተለያዩ ጉዳዮችን የሚዳስሱ መልእክቶችን በውስጡ አካቷል። እነዚህ የቁርአን መልእክቶች ሲዳሰሱ የተለያዩ አጀንዳዎችን የተለያዩ ጉዳዮችን ከመዳሰሱም ባሻገር ለሰው ልጆች የበለጠ ግልጽ ይሆን ዘንድ፣ ለሰው ልጆች የበለጠ እንዲገነዘቡት ይመች ዘንድ ውስጡ ላይ ምሳሌዎችን አላህ Subhanahu Wa Ta'ala አድርጓል። ወለቀድ ደረብና ፊ ሀዘል ቁርአን ሚን ኩሊ መሰል። እንደው በተለያየ መልኩ ነው አላህ Subhanahu Wa Ta'ala ቁርአን ላይ ምሳሌ ያደረኩት። እምነትን ጋር የተያያዙ ጉዳዮች ላይ በጣም የመጡ ምሳሌዎች አሉ። ሙናፊቆችን አስመልክቶ ንፍቅና ያላቸው አካላት ምንድን ነው ባህሪያቸው የሚለውን በምሳሌ አላህ ይገልጽልናል። ከኢማን በጣም ርቀው ያሉ ደግሞ ክህደት ላይ ያሉ ሰዎች ደግሞ ምሳሌያቸው ይሄ ነው በማለት አላህ ይገልጻል። እምነት ላይ ያሉ ሰዎችን አላህ Subhanahu Wa Ta'ala ደግሞ ምሳሌያቸው ይሄ ነው እያለ በምሳሌ ይገልጻል። ከመተሊ ሸጀረቲን ጠይበቲን አስሉሃ ታቢቱን ወፈርዑሃ ፊ ሰማ። አላህ Subhanahu Wa Ta'ala ከእምነት ጋር የተያያዙ ጉዳዮችን በመልካም መልኩ የሚወሱትን መልካም ምሳሌ እያደረገ አላህ Subhanahu Wa Ta'ala ይገልጻል። እንደው ምሳሌ ያልተወሳበት አጀንዳ እስካይኖር ድረስ ማለት ነው። በጣም በርካታ ምሳሌዎች ነው ያሉት። ለዛሬ ከነዚህ ምሳሌዎች መካከል አንደኛውን የምናየው ይሆናል። የበለጠ ሁኔታዎችን አግዝፎ ስለሚገልጽልን ነው። እንደው መልእክቶች ደረቅ ገለጻ ከሚኖራቸው እንደው በተለመደው ገለጻችን ራሱ ከሰዎች ነባራዊ ሁኔታ አንጻር ነገሮች ሲገለጹ የበለጠ ሰዎች ይረዱታል፣ ይገነዘቡታል። ስለዚህ አንዱም መንገድ ነው። አንድ ሰው ዒባራዎች ላይ ገለጻዎች ላይ ሰዎችን ሲያስተምር ሊሆን ይችላል፣ ሰዎችን ሲገስጽ ሊሆን ይችላል። ምሳሌ አድርጎ ከሆነ ነገር መግለጹ ከሚያየው ከሚሰማው ነገር የበለጠ አብለግ ነው። ገለጻው በአማረ መልኩ ሰዎች ጋር ይደርሳል። ቁርአንም ካየነው እንደው ሰዎች የመካ ሙሽሪኮች ወይም እዛ አካባቢ የነበሩ ቁርአንን ሲያስተባብሉ የነበሩ ወይም ደግሞ ቁርአኑ ሲወርድ በነበረበት ማህበረሰብ ዘንድ የሚታዩ ነገሮች ቁርአን ላይ እናያለን። ለምሳሌ አፈላ የንዙሩነ ኢለል ኢቢሊ ከይፈ ኹልቀት ይላል። እንደ ወደ ግመል ለምን አይመለከቱም? እስቲ ግመልን ተፈጥሯን ይመለከቱ። በጣም ገራሚ፣ በጣም በግመል ተፈጥሮ በጣም አስገራሚና የሚደንቁ ነገሮች ስለተካተቱ ማየትም ስላለብን አስገራሚ ነገሮችም ትምህርት ስላሉ ያ ማህበረሰብ ደግሞ ለግመል የሚሰጠው ቦታ የተለየ ነው። አላህ Subhanahu Wa Ta'ala ብዙ ነገሮችንም ያውቃሉ። ያ ማህበረሰብ ግመልን አስመልክቶ በጣም አስደናቂ ነገሮችን ከማንም ማህበረሰብ የበለጠ ግመልን የሚጠቀምበት ማህበረሰብ የበለጠ ያውቃል። በዛ በበረሃ ውስጥ ብዙ ግልጋሎት የሚያገኙት በግመል ስለሆነ መካን አይተን እንደሆነ መካን የሄደ ሰው በጣም እንደው በአካል በተለያዩ በቪዲዮዎች በምናምን አይተን ሊሆን ይችላል። በአካል ያየ ሰው ደግሞ መካን በጣም ነው የሚደነግጠው ማለት ነው። በጣም ግዙፍ የሆኑ ተራሮች፣ በጣም ትላልቅ የሆኑ ተራራዎች የተከበበች ነች። የአካባቢ መልክዓ ምድሩ ተራራማ ነው እና ብዙ ጊዜ ተራራን ምሳሌ አላህ ያደርጋል። ወልጂባለ አውታዳ ወኢዘል ጂባሉ ሱይረት ምናምን እንደ ዙሪያ ላይ ያሉ ነገሮች የበለጠ ስለ ነገሩ ለመግለጽ ይመቻሉና አላህ በሚኖሩበት ማህበረሰብ ያለውን ነገር ምሳሌ ይሰጣቸዋልና እንዲሁ በመካ በዛ ማህበረሰብ ውስጥ የነበረችን አንድ ሴት አላህ Subhanahu Wa Ta'ala ምሳሌ አላህ ያደርግልናል። ዋና ወሳኙ ዛሬ ላስተላልፍ የፈለኩት ምሳሌ ይሄ ነውና በሱረቱ ነህል ላይ አላህ Subhanahu Wa Ta'ala አንዲትን ሴትዮ የእሷን ሁኔታ በማውሳት አላህ Subhanahu Wa Ta'ala ሰልቢ በሆነ ወይም negative በሆነ መልኩ እንዳንሆን፣ አንዳንድ ጊዜ ምሳሌዎች እንድንሆን አሉ። እንደዚህ ምሳሌ ተጠቅሶላቸዋል፣ እንደዚህ ምሳሌ ሆኖ ሊሆን ይችላል። ይሄ ግን አዎንታዊ በሆነ መልኩ ሳይሆን አሉታዊ በሆነ መልኩ እንደዚች ሴት እንዳትሆኑ የሚል መልእክት ነው። ይሄ መልእክት ከመምጣቱ በስተፊት አላህ ስለ ቃል ኪዳን በደንብ አድርጎ ይገልጽልናል። ኢነላሃ የእሙሩኩም ቢልዐድሊ ወልኢሕሳኒ ወኢታኢ ዚል ቁርባ ወየንሃ ዐኒል ፈሕሻኢ ወልሙንከር። ሰው ልጆች ዘንድ የተያዙ ትላልቅ ቃል ኪዳኖችን ከገለጸ በኋላ ቃል ኪዳን ከተገባ ሊፈጸም እንደሚገባ፣ ትልቁ ቃል ኪዳን ደግሞ ከጌታችን ከአላህ ሱብሓነሁ ወተዓላ ዘንድ የተገባ ቃል ኪዳን ነው። እሱም በብቸኝነት ለመገዛት፣ የታዘዘውን ለመታዘዝ፣ የከለከለውን ለመከልከል ትልቁ ቃል ኪዳን ከአላህ ጋር ነው። ከዛ በታች ደግሞ ሰዎች ከሰው ጋር ሲኖር ግለሰብ በሆነ መልኩ ህዝብ ከህዝብ ጋር ቃል ኪዳን treaty፣ ይሄ agreement ኦች ይኖራሉ እና እነዚህ agreement ኦች መጠበቅ አለባቸው። ቃል ኪዳን መገባት አለ፣ ከተገባ ሊፈጸም ይገባል የሚለውን አጽንኦት ከተሰጠው በኋላ እችን ሴት ምሳሌ ያመጣል። ምን አለ? ولا تكونوا كالتي نقضت غزلها من بعد قوة أنكاثا تتخذون أيمانكم دخلا بينكم أن تكون أمة أربى من أمة الآية። በዚህ መልኩ አላህ ስብሓነሁ ወተዓላ ገለጻውን ያመጣልናል። እንደዚች ሴት አትሁኑ፣ ولا تكونوا አትሁኑ አላለ። كالتي نقضت غزلها እንደምን ተግባሯን እንመልከት። التي نقضت غزلها እቺ ሴትዮ ታሪኳ ምንድነው? ሩወይጣ ቢንት ሰዒድ ሰዒድ ስያሜ ያላት መካ ውስጥ የምትገኝ ነችም ተብሏል። መካ ውስጥም ኖረችም አልኖረች ስሟም ይሄም ሆነ አልሆነ እኛ ከስሟና ከማንነቷ ጋር personal የሆነ ነገር አይደለም። ወሳኙ ነገር ምንድነው? ከታሪክ ውስጥ ምንድነው የምንማረው? እሷ ታሪክ ውስጥ የተጠቀሰው ነገር ምንድነው? ከኛ ህይወት ጋራ ምን ያያይዘዋል የሚለውን ነው የምናየው። እና ምን ታደርጋለች ሴትዮዋ? ጠዋት ትጀምርና፣ ጠዋት እንግዲህ ስራ መጀመሪያ ነው። ስራዋ ምንድነው? መፍተል ነው። እንግዲህ ከጥጥ ይሄ ወበር የተለያዩ ነገሮች ይፈተሉና ወደ ክርነት ተቀይረው፣ ወደ ክርነት ከተቀየሩ በኋላ ወደ ልብስነት የምንለብሰው ልብሶች፣ የተለያዩ ነገሮች መነሻቸው መፈተል ሁኔታዎች ናቸው። እና ስትፈትል ትውላለች። ፈትሏን ከፈተለች በኋላ ከደከመች በኋላ ማታ ላይ እንግዲህ የሚታረፍበት ነው። እንግዲህ ሰው ከሰራ በኋላ ስራውን አሳምሮ እፈይ ነገ ደግሞ ስራዬን እቀጥላለሁ ብሎ ያርፋል፣ ስራውን ያያል። እቺ ሴትዮ ግን ተቃራኒ ነች፣ አቅለኛ አይደለችም። ኸርቃ ሐምቃ መጅኑና ነች ማለት ነው። እብደት ያለበት ሰው፣ አእምሮ ጤነኛ ያልሆነ ሰው የሚሰራውን ስራ ነው የምትሰራው። ምን ታደርጋለች? ማታ እሷም አገልጋዮቿንም ትጠራና በሉ እንግዲህ ቀን የተሰራውን ስራ አበላሹት ትላለች ማለት ነው። ወደ ክርነት የተስተካከለውን እሕካም የነበረውን ቁዋ የነበረውን ነገር የተስተካከለውን ነገር ወደ ማበላሸት ይገባሉ ማለት ነው። አሁን ይሄ አቅለኛ የሆነ ሰው አእምሮ ያለው ሰው የሚሰራው አይደለም። ቀኑን ሙሉ ስራ ሰርቶ እንደገና ማታ የማበላሸት፣ ይህ ደግሞ ልምዷ ነው። ጠዋት ደግሞ ትጀምራለች። የአንድ ቀን ስራ አይደለም። ጠዋት ደግሞ አሳምራ እስከ ማታ ትሰራለች። ማታ ደግሞ ኑ ተሰብሰቡ ትልና የሰራቸውን ፈትሉ እንደገና ወደ ክርነት ወደ ማበላሸት ትገባለች ማለት ነው። እዚህ ጋር የተላለፈው መልእክት ከምን ጋር እናያይዘዋለን? ስራዎች ከተሰሩ በኋላ መልካም ስራ እንሰራለን። የሰው ልጅ በተለይ መዋሲም ኸይር ወቅቶች አሉ። ለምሳሌ ሰውየው ሐጅ ሊያደርግ ይችላል። አላህ ወፍቆት ሐጅ አድርጎ ገንዘቡን አውጥቶ ደክሞ ጊዜውን ያውላል ለዚህ ነገር ላይ ቤተሰቦቹን ጥሎ መጥቶ ሐጅ ከሰራ በኋላ አላህ ኸይር ነገር ከወፈቀው በኋላ ከሐጅ በኋላ ተመልሶ ወደ ወንጀል፣ ተመልሶ በፊት ወደ ነበረበት ሐል ራሱን ሳይቀይር ተመልሶ ሰዎችን ወደ ማማት፣ የሰዎችን ሐቅ ወደ መውሰድ፣ የሰዎችን ገንዘብ ወደ መውሰድ፣ የሰዎችን ክብር ወደ ማጉደፍ የሚመለስ ከሆነ ምሳሌው ይቺ ሴት ነች። ስራ ተሰራ በኋላ ማታ ላይ የኋላ የኋላ ማበላሸት ማለት ነው። ረመዳንም እንደዚሁ አሽረል አዋኺር ሊሆን ይችላል። የተለያዩ የኸይር ስራዎችን ኢዕቲካፍ አድርጎ ሊሆን ይችላል። ዑምራ አድርጎ ሊሆን ይችላል። ቁርአን ቀርቶ ሊሆን ይችላል። ሰላት ሰግዷል፣ ሰደቃ ሰጥቷል። ከዛ በኋላ በተለያዩ መጥፎ ስራዎች በተለያዩ ነገሮች ማበላሸት ውስጥ የሚገባ ከሆነ ምሳሌዎች ሴት ነች። ስለዚህ አታበላሹ፣ የተሰራው ስራ ይጠበቅ ብሏል። ስለዚህ ስራን የሚያበላሹ ነገሮች ማወቅ መቻል አለብን። ትልቁ ወሳኙ ነገር ሪዳ ነው፣ ከኢስላም መውጣት መጠንቀቅ መቻል አለበት። አንድ ሰው ወደ ኩፍር ወደ ሽርክ እንዳይሄድ በንግግሩም በተግባሩም ማጽናት መቻል አለበት። ሽርክን ኩፍር ውስጥ የሚወስደኝ ነገር ምንድን ነው? አንድ ሽርክ ከተሰራ ሽርከል አክበር ከሆነ ከኢስላም የሚያስወጣ ከሆነ ስራውን በጠቅላላ ነው እስከዛሬ የሰራው ስራ ዜሮ የሚሆን። በጣም አደገኛ መሆኑን የሚያሳየን ይሄ ነው። لئن أشركت ليحبطن عملك አላህ Subhanahu Wa Ta'ala የሚለው ነብዩን እሳቸው ከመሆናቸው ጋራ እንደው ሽርክ ቢከሰትብህ ስራ ሁሉ ይበላሻል ማለት አደገኛ ነው ማለት ነው። ሌላው ደግሞ ምንድነው? ስራ ሰርቶ ሰውን የሚያማ ከሆነ፣ ሰውን የሚዘልፍ ከሆነ፣ ሐቅ የሚወስድ ከሆነ ከስራው account ይቀነስና ከመልካም ስራ account ይባላል አይደል? በአሁኑ ሰዓት ገንዘብ እዛ ጋም የኸይር ስራ account አለ። አንተ የሰራሃቸው ሐጁ፣ ሰደቃው፣ ዑምራው፣ ቁርአን መቅራቱ፣ ዳዕዋው ከዛ ይቀነስና እዛ ጋር የሰራኸው ወንጀል ካለ አላህ Subhanahu Wa Ta'ala የውመል ቂያማ ገንዘብ የለም እከሌ ዋስ ይሁንልኝ ነገር የለም፣ ከሰራኸው ኸይር ስራ ለዛ ሰውዬ ታስተላልፋለህ ማለት ነው። አንዳንድ ሰዎች ለሰው ነው የሚሰሩት፣ ኸይር ስራ ይሰራሉ፣ ላሙት ሰው ነው ማለት ነው። ሰው ሲያማክ ለአንተ ኸይር ስራ እየሰራ ነው።
ሐሰና እየሰጠህ ነው ማለት ነው። ስለዚህ ሙፍሊስ ማለት ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ነገ የውመል ቂያማ ብዙ በርካታ ተራራ የሚያክል ስራ ይዞ ይመጣል። ግን ከዚህ ይቀነሳል፣ ለዛ ይሰጣል፣ ይሄን ሰድቧል፣ ይሄን ደም አፍስሷል፣ ይሄ ችግሮች ስላሉ ሙኻሰማ ክርክር አላህ ሱብሓነሁ ወተዓላ ፊት ስለሚቀርብ አላህ የሰው ልጆችን ክርክርና ሐቅ ለነሱ ነው የሚተወው። ከሰራው ስራ ለዛ አካል ይሰጣል። ከዛም ባለፈ መልኩ ደግሞ ከመልካም ስራ በኋላ ሰዎች ወንጀል የሚያበራክቱ ከሆነ ስራ ይመዘናል። የመጥፎ ስራ ሚዛን ከደፋ ሰው ልጆች የሚሄዱበት ነገር ግልጽ ነውና ከሰራን ስራን ካሳመርን በኋላ አሳምረን ከሰራን በኋላ ከመልካም ጊዜዎቻችን በኋላ መጥፎ ነገሮችን በማስከተል እንደዚች ሴትዮ ስራችንን ማበላሸት የለብንም። አላህ ስራቸውን ሰርተው ከሚያበላሹ ሰዎች አያድርገን። ስራቸውን ሰርተው በተጠበቀ ሁኔታ አላህ ሱብሓነሁ ወተዓላን የሚገናኙ ሰዎች አላህ ያድርገን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላህ።